እንደ ብልጽግና ከጎናችን ቁማችሁ መታገል ካልቻላችሁ የክልሉን ስልጣን ለፋኖ አስረክበንና ከወላዋዮች ከእናንተ ይልቅ በግልጽ አቋም ካላቸው ከእነሱ ጋር አጋር ብንሆን ይሻላል። አቶ ብርሃኑ ጁላ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው እጅን ባፍ የሚያስጭን መረጃዎች ይዤላችሁ መጥቻለሁ። እንግዲህ እንደሚታወቀው ገዢው መንግስት ያለ የሌለውን ኃይል አስታጥቆ የአማራ ክልል ለማዳከምና ለማድቀቅ እንደዚሁም የአማራን እናት እንደዚሁም አንገት ለማስደፋት መሪ አልባ ለማስቀረት ያለ የሌለውን ከውጭ በውድ ዋጋ መሳሪያ አስገዝቶ አስታጥቆ ቢልክም ነገር ግን ፋኖ አንገት ለአንገት እየተናነቀ ምንም ሊቋቋመው ባለመቻሉ የፋኖን ክንድ መቋቋም ያቃተው ኃይል ታዲያ እንግዲህ ድሮን ሳይቀር በህፃናትና በተቋማት በሽማግሌ በአሮጊቶች ላይ እያዘነበ የአማራ ክልልን ሲያወድም ቆይቷል ማለት ነው። ስለዚህ በመጨረሻም እንግዲህ የፋኖን ክንድ መቋቋም ያቃተው ይህ ገዥ ፓርቲ በቃ አሸንፈዋለሁ፣ በ3 ቀን ትጥቅ አስፈታለሁኝ፣ ይህን ወንበዴ ቡድን፣ ይህንን ወሮ በላ ቡድን እያለ ነበረ። አሁን ግን ፋኖን መቋቋም ስላልቻለ፣ ከአቅም በላይ ስለሆነበት፣ ፋኖ በትጥቅም በስንቅም ስለበለጠው፣ ምክንያቱም እሱ ያለ የሌለውን አስታጥቆ ጀሌውን ቢልክም አቶ ፋኖዬ እየተቀበለ ስንቁንም ትጥቁንም እየመነጠለ ወደ ሲኦል መላክ ያለበትን ወደ ሲኦል እየላከ፣ መማረክ ያለበትን እየማረከ፣ እያበላ እያጠጣ እየተንከባከበ ፋኖነት ምን እንደሆነ እያሳየው እያስተማረው ይገኛል ማለት ነው። ታዲያ እንግዲህ እነ አቶ ብርሃኑ ጁላና እንደዚሁም ደግሞ ታላላቅ መኮንኖች ስብሰባ አድርገው ነበረ በትላንትናው ዕለት። እንግዲህ እስከ 30 ድረስ፣ እስከ ታህሳስ 30 ድረስ ጦርነቱ መጠናቀቅ አለበት ብሎ ገምቷል። ስለዚህ ለብልጽግና ኃላፊዎችም እንደዚሁ ማስጠንቀቂያ ቢጤ ጣል አድርጓል ማለት ነው። እንግዲህ እናንተ ከገዢው ፓርቲ የብልጽግና እንትኖች ማለት ነው፣ የብልጽግና ሹማምንቶች ማለት ነው። እንግዲህ እናረጋ ከበደን፣ አቶ ብርሃኑ ጁላ ታላላቅ እንትኑ መኮንኖችን ሰብስበው ተመካክረው ነበረ። ታዲያ ይህ ምክክራቸው ምን ነበረ? በቁጥር 1 ደረጃ ያስቀመጠው አቶ ብርሃኑ ጁላ እስከ ታህሳስ 30 2017 ዓ.ም. ጦርነቱን ማጠናቀቅ ካልተቻለ መከላከያውን እናስወጣዋለን የሚል ውሳኔ መግለጹ ይታወቃል ማለት ነው። እንግዲህ ይወጣል እያለ ነው። በቁጥር 2 ላይ ማሸነፍ ያልተቻለው በአረጋ አመራሮች ምክንያት ስለሆነ አረጋ አመራር ላይ እርምጃ መውሰድ የሚል ጥብቅ መመሪያም ሰጥቶታል አረጋ ከበደ ማለት ነው። እንግዲህ በሶስተኛ ደረጃ ደግሞ አንድ ኮር ወይም ከወለጋ ተንቀሳቅሶ ወሎና ጎጃም እንደሚሰፍርም ውሳኔው ተነግሯቸዋል። በመጨረሻ ምርኮኛው ብርሃኑ ጁላና አረጋ ከበደን መንግስት ከዚህም በላይ ሊዋጋችሁ አይችሉም፣ ሊዋጋችሁ አይችልም። እንደ ብልጽግና ከጎናችሁ ቆማችሁ መታገል ካልቻላችሁ የክልሉን ስልጣን ለፋኖ አስረክበን ከወላዋዮች ከእናንተ ይልቅ በግልጽ አቋም ካላቸው ከነሱ ጋር ከፋኖ ጋር ብንሆንና አጋር ብንሆን ይሻለናል ብሏል ማለት ነው። እንግዲህ ብርሃኑ ጁላ እንደሚታወቀው እንግዲህ ሰሞኑን አንዲት አውሮፕላን በባህር ዳር አየር ማረፊያ ደግሞ እንደዚሁም ፋኖ ሳተናው ጥሏታል ማለት ነው። እንግዲህ እኛ ፋኖ ይችላል የምንለው ከመሬት ተነስተን አይደለም። ፋኖ በሰማይ ላይ ወፍ ማውረድ ይችላል። ፋኖ ብልት ለይቶ መምታት ይችላል። የፋኖ ጥይት አይባክንም የምንለው ከመሬት ተነስተን አይደለም። ይህ ኃይል ብሶት የወለደው ኃይል ነው። ይህ ኃይል አትግደሉኝ፣ ነፃነቴን አትቀሙኝ ብሎ ለነፃነቱ የወጣ ታጋይ ነው። ይህ ኃይል መጀመሪያውኑ እባካችሁ እንኑርበትኝ አትግደሉን ብሎ ለምኗችሁ ነበረ። እናንተ ግን እናንተ መኖር የለባችሁም፣ ከምድረ ገጽ መጥፋት አለባችሁ ብላችሁ የእናታቸውን ማህፀን እየቀደዳችሁ ሽሉን አውጥታችሁ በገሃድ አሳይታችሁናል። ሬሳ ዘቅዝቃችሁ አቃጥላችኋል ማለት ነው። ሰብልን አቃጥላችኋን አንዳችኋን። የፋኖን ክንድ መቋቋም ሲያቅታችሁ ንጹሑን የአማራን ሕዝብ እናቶችን በድሮን በተለያየ የአማራ አካባቢዎች እየዞራችሁ በሸዋ ደራ እንደዚሁም በጎጃም አቻንፈር በተለያዩ አካባቢዎች እየዞራችሁ በድሮን ጨፍጭፋችኋል ማለት ነው። የፋኖን ክንድ መቋቋም ሲያቅታችሁ ግን ንጹሐኑን ጨርሳችኋል ማለት ነው። ስለዚህ አሁን ብትሉት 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 ምንም ማብቂያ የሌለው ጦርነት ስለሆነ አማራ ክንዱ ልትቋቋሙ ስላልቻላችሁ ተሸንፋችኋል። መሸነፋቸውን ደግሞ በትላንትናው ዕለት አጠናቀዋል ማለት ነው። እስከ ታህሳስ 30 ድረስ ጦርነቱ መጠናቀቅ አለበትኝ። ከዛ በኋላ ካልተጠናቀቀ ግን ጦሩ ከክልሉ ይወጣም ብሎ ነበረ። እንግዲህ ፋኖን አልቻልነውም ብለዋል። እንግዲህ ፋኖ እንግዲህ በስነ ልቦና የታጠቀ ኃይል ነው። ይህ በስነ ልቦና የታጠቀ ኃይል ምክንያቱም በላይቱ ላይ የተጣለበት የዘር ፍጅት ነው ማለት ነው። እንደዚህ አለት ያደረገው ማለት ነው። የታላቁ አማራ ሕዝብ ልጅ ነው ማለት ነው። ለነጻነቱ በነጻ እየሞተ፣ ደሙን እያፈሰሰ፣ አጥንቱን እየከሰከሰ የሚገኘው ፋኖ ሳተናው ማለት ነው። የአማራይቱ ልጅ ማለት ነው። ስለዚህ አትንኩኝ አትግደሉኝ ብሎ ነው የወጣው። ይህ ኃይል አትንኩኝ አትግደሉኝ ብሎ የወጣ፣ ነጻነት ፍለጋ የወጣ ኃይል ማንም ሊመልሰው ማንም ሊቋቋመው አይችልም። ምክንያቱም ሞትን አልፈራም፣ ሞትን ተረማምዶት ነው የሚሄደው። በሞት ላይ ቁሞ ነው አንገት ለአንገት ሞትን እያስፈራ እየሞተ ያለው ማለት ነው። ስለዚህ አሁንም ቢሆን እንግዲህ አማራ ለነጻነቱ ነው። አማራን አንገቱን ቀጥ ለማድረግ ህልውናውን ለማስከበር ነው ማለት ነው እየታገለ ያለው። አሁን ፋኖ የሚታገለው ለህልውናው ብቻ አይደለም፣ ለስልጣንም ጭምር ነው። እየመረራችሁትም ታላችሁ። ስለዚህ እንግዲህ ይህንን ጀሌ ማለት ነው ያለ የሌለውን አስታጥቆ ብርሃኑ ጁላ አማራ ክልል ቢልከውም አቶ ፋኖዬ እንግዲህ ስንቁንም ትጥቁንም እየመነጠለ ወደ ሲኦል መላክ ያለበትን ወደ ሲኦል እየላከ፣ መሸኘት ያለበትን እየሸኘ፣ እንግዲህ በፋኖ የተማረኩትም ደግሞ እየጨፈሩ ዘናፈታ እያሉ ይገኛሉ። በ confidence ፊታቸው ላይ የሚነበበው ደስታ ማለት ነው። ምክንያቱም ፋኖ ነጻነት፣ ፋኖ ዲሞክራሲ፣ ፋኖ እኩልነት ስለሆነ ፋኖ የሚታገለው ለአማራ ብቻ ሳይሆን የኦሮሞን ሕዝብ ጭምር ነፃ ለማውጣት ነው። ይህንን ልትገነዘቡ ይገባችኋል ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ ፋኖ በስነልቦና የታጠቀ ነው። ፋኖ ምሁር ነው። ፋኖ ሁሉ ነገር ነው። ፋኖ መላ ዓለም ነው። ከሀገርም አልፎ ከአፍሪካ አልፎ መላ ዓለም ነው ማለት ትችላላችሁ። ፋኖ የሚታገለው ለህልውና ነው። ከህልውና አልፎ ደግሞ ለስልጣንም ጭምር ነው። ፋኖን በዚህ ግባ በዚህ ውጣ እና ትጥቅህን ፍታ ምናምን የሚባል ነገር አይሰራም። ፋኖ የወጣው ለህልውናው ለነጻነቱ የአማራን ህዝብ ነፃ ለማውጣት ብሎም ኢትዮጵያን ነፃ ለማውጣት ነው። ስለዚህ ይህ በስነ ልቦና የታጠቀ ይህ የዘመነ ትውልድ በስነ ልቦናው የዘመነ አዲስ ትውልድ ይሄ ትውልድ ለዘመናት ሲሰቃይ የነበረ፣ ሲታሰር ሲኮላሽ የነበረ፣ በቋንቋው እንዳይናገር ሲደረግ የነበረ፣ በአፍ መፍቻ ቋንቋችን እንዳንናገር ተደርገን ያደግነን እኛ በአማራ ክልል በክልሎቹ እየሸጡ እየለወጡ ማለት ነው። ስለዚህ ያ ቀርቷን፣ ይሄ ቀርቶ ሌላ ዘፈን መጥቷን ብሏን። አማራ የጊዜው አሁን እንግዲህ የአማራ ትግል የአማራ ህልውና ማለት ነው። አንድ አማራ እስከሚቀር ድረስ አማራ ይታገላል። አንድ አማራ የአማራን ህዝብ ንጹሐኑን በመጨፍጨፍ፣ በመድፈር፣ በመግደል የአማራን ትግል አደናቅፋለሁ የሚባል ብሂል ቀርቷል። የጅል ዘፈን ሁልጊዜ አሸወይና ነው ይባላል። አማራ እስከ መጨረሻው አምርሯል። ስለዚህ ይህ የብርሃኑ ጁላ ሰራዊት አልተቋቋመውም፣ ፋኖን አልቻለውም። ስለዚህ ያስታጥቃን፣ ይልካን፣ ስንቁንም ትጥቁንም ያስረክባል። ግማሹ ወደ ሲኦል ይላካን፣ ግማሹም እዛ ይቀራል ማለት ነው። አማራ ክልል የገባ አይወጣም። ገባችሁ አይደለ? ምክንያቱም ሊገል፣ ሊደፍር፣ ሊሰርቅ፣ አንገት ሊያስደፋ ነው የገባው። ይህንን ኃይል ደግሞ አንሶላ አንጥፎ እንደውም አማራ አልመረረም። እንደውም በሚደርስበት ግፍ በሚደርስበት ስቃይ መሰረት ምንም አልመረረም አማራ። አማራ ቢመር ኑሮማ እስካሁን ድረስ ጊዜ ባልጨረሰበት ነበረ። ስለዚህ እነዚህ ባንዳዎች ደግሞ ይለቀማሉ ማለት ነው። እስከ ዛሬ ድረስ የአማራን ትግል እንዳይራመድ ወደፊት ያደረጉት ባንዳዎች ናቸው። በአማራ ትከሻ ላይ ተቀምጠው የአማራ ሕዝብ ሊዘውሩ የብልጽግና ተላላኪ ማለት ነው። እንግዲህ ብልጽግና ማለት ስሟን ቀይራ ነው እንጂ የመጣችው ምንም አልተለወጠችም። የመለስ ዜናዊ የልጅ ልጅ ናት ማለት ነው። ልጅ ናት ማለት ነው። መለስ ዜናዊ እያሳደገው ነው። መለስ ነፍሱን ይማረው። መለስ ምንም አላሳደገንም። በእርግጥ አሁን ላለንበት እርስ በራሳችን እንድንባላ ከፋፍሎናል፣ ሽጦናል፣ ለውጦናል። አዎ ለምሳሌ በራያ በወልቃይት ያሉ አካባቢዎችን በተለያየ አካባቢዎችን እንዲሸጡ አድርጓል። ገባችሁ? ነገር ግን መለስ በነበረበት ሰዓት እንደዚህ አይነት እንትን አልነበረም። ግድያውም አሁን ነው አይኑን አውጥቶ አግጦ መሬት ላይ እንደዚህ በቅሎ የታየው ማለት ነው። ስለዚህ ይሄ ፓርቲ ወይም ደግሞ ይሄ አገዛዝ የአማራን ሕዝብ ለመጨረስ የእናትን ማህፀን ቀዶ ከማውጣት ጀምሮ ይህንን ስላችሁ እየደረሰብን ያለ ነው። ያ አዳሚ ማለት ነው። አዳሚ አማራው ሲገደል፣ አማራው ሲደፈር፣ አማራው ሲረሸን ዳር ላይ ቁመሽ እሳት እየሞቅሽ ያለሽው ነገ ምን እንደሚደርስብሽ አታውቂም። ለአማራ ሕዝብ ለዚህ ንጹህ ሕዝብ አንድ ቀን ድምፅ ሆናችሁ አታውቁም። የአማራ እንኳ የአማራ አክቲቪስቶች የአማራ አንቂዎች ለዚህ ማህበረሰብ የአማራን እሴት፣ የአማራን ባህል፣ የአማራን ትውፊት ለሚያስተዋውቁ፣ ለደረሰበት ህልውና ትግል የሚያነቃቁ ሰዎች ሙዚቃ ሲያወጡ እንኳ አታበረታቷቸውም። እናንተ አሽቃባጮች ናችሁ፣ ከአማራ ጀምራችሁ ማለት ነው። የአማራ ጥላት ራሱ አማራ ነው። ባንዳ አማራ ትለቀማታለህ። ከአማራማ ከአማራ ባንዳማ ሌላ ብሔር ብሔረሰቦች አልፎ አልፎ አሉ፣ አማራነት እንትን የሚከነክናቸው ማለት ነው። እንደ አማራ ሆዳም፣ እንደ አማራ አሽቃባጭ፣ እንደ አማራ እንትን አይቼ አላውቅም። እኔ መድኃኒዓለም ምስክሬ ነው። ስለዚህ ለአማራ ህልውና የሚታገሉ ታጋዮች ምርጥ ኢትዮጵያውያን አሉ፣ የአማራ ልጆች ማለት ነው። ለአማራ ህዝብ ወጣት ለማነቃቃት የአማራን ትውፊትና ባህል ለምሳሌ ማለት ነው አዳዲስ ሙዚቃዎች አማራንን የሚል ሙዚቃ ወጥቷል። ይሄ ሙዚቃ አሁን ይሄ ሰው ይሄ ልጅ አሁን በቲክቶክ ስሙ አቢ ስሙ ማለት ነው። እንደውም እዚህ ላይ screen ኑ ላይ ያስቀምጥላችኋለሁኝ። አቢ የህብስት ልጅ ይባላል። እስካሁን ድረስ 16,000 subscribe ነው። ባለፈው ቁጥር 2ን ከለቀቀ ማለት ነው። እኔ ያየሁትን ለምን አታዩለትም? ይሄ ልጅ አሁን በቲክቶክም ሆነ በተለያየ ለአማራ አንቂ ነው። አማራ ወጣቶችን የሚያነቃቃ በተሰጠው ተሰጥቶ በ art ኡ ዙሪያ ላይ ማለት ነው እያነቃቃ የሚገኝ ምርጥ የአማራ ልጅ ነው። ታዲያ እንደነዚህ አይነት የአማራ ልጆች ሲመጡ ለምንድን ነው የማታበረታቷቸው? ለምንድን ነው subscribe የማታደርጓቸው? ለምንድን ነው የማታበረታቷቸው ማለት ነው? ጭራሽ አሽቃባጭ ናችሁ። ለምሳሌ አንድ የኦሮሞ ተወላጅ ወይም ደግሞ አንድ የትግሬ ተወላጅ የኢትዮጵያን ባንዲራ ለብሶ እያሽቃበጠ ቢመጣ ኦይ በጣም እናመሰግናለን ቅብጥርስዮ ምናምን፣ እነሱን ለመፈመስ፣ እነሱ እናንተ ላይ ቁማር ለመጫወት ነው። እነዚህ ግን ብዙ መስዋዕትነት እየከፈሉ እያለ ቻናላቸውን ለምን አታዩላቸውም? ለምን አታበረታቷቸውም? አሽቃባጭ ናችሁ፣ ሆዳሞች ናችሁ። ስለዚህ ሆዳም አማራ ትለቀማለህ፣ ትለቀማለህ፣ ትደቆሳለህ። አንተን የሚምርህ የለም። አማራ ለመጨረሻ ለአንዴና ለመጨረሻ ላይመለስ ተስፈንጥሯል። የአማራን ክሉና ማንም ሊቀለብሰው አይችልም። ምክንያቱም ነፃነት ርቦት ነፃነቱን ተነፍጎ ነው የወጣው ይህ ኃይል። ስለዚህ የአገዛዙ ሰራዊት ያለ የሌለውን ከውጭ ሀገር አስገዝቶ ቢመጣም ፋኖ ሳተናው የአማራይቱ ልጅ ማለት ነው ብሶት የወለደው ያለ የሌለውን እየመነጠለ፣ ትጥቁን እያስፈታ፣ እየገረዘ፣ ሱሪ መታጠቅ እንዴት እንዳለበት እያስታጠቀ፣ እያሳየ፣ እያስተማረ ይገኛል ማለት ነው። ውድ የሀገሬ ልጆች ኢትዮጵያውያን፣ አብሬያችሁ ያለሁት ዘብና ነኝ። ለዚህ ቻናል አዲስ ከሆናችሁ like ና subscribe ማድረጋችሁን አትርሱ። ስለዚህ አሁንም ቢሆን ትግላችን ይቀጥላል። አንድ አማራ እስከሚቀር ድረስ ለህልውናችን ማንኛውም አማራ ልጅ በሚገባው ቋንቋ፣ በሚገባው understand ባደረገው አስተሳሰብ አንድ ድንጋይ ይወረውራል ማለት ነው። ሁሉም አስተዋጽኦ አበርክቷል ለአማራ ትግል፣ እስከ መጨረሻው ድረስ ይሄዳል ማለት ነው። ምክንያቱም የህልውና ትግል ነው። አትኖሩም ተብሎ ተከልክሎ ነው። ከቀያችን መጥተው ነው። ቤታችን አንኳኩተው ገለውን ደፍረውን ነው። እንስሳት ሳይቀር አቃጥለውብን ነው። በአማራነታችን ለይተው ገለውን ነው። አትኖሩም ተብለን ተከልክለን ነው። ታዲያ ይሄንን አትኖሩም ተብሎ የተከለከለ ህዝብ ማን ነው ሊያስቆመው የሚችለው? አትግደሉኝ ብሎ የወጣ ህዝብ። ታዲያ አትግደሉኝ ማለት እኔ ብቻ ልግዛ ነው እንዴ? እኔ ብቻ ልኑር ነው እንዴ? እኔ ብቻ ትምክተኝነት ያስብላል እንዴ? ትለቀማታለህ፣ ትለቀማታለህ። እያንዳንድህ አማራ፣ የአማራ ጠል ማለት ነው። የአማራ ጠል ለምሳሌ ልሂቃን ነች ባዮች example እንደነ ዳንኤል ክብረት የመሳሰሉትኝ በቤተ ክርስቲያን ስም አድገው ታሪክ እናውቃለን፣ አንባቢነን፣ ጸሐፊነን፣ ደራሲነን እያሉ የአማራን ታሪክ ለማጥፋት የሚሰሩ፣ የሚያብጠለጥሉ፣ አማራን ትምክተኛ እኔ ብቻ ልግዛ እያሉ የሚደሰኩሩ ቂጥላሾች፣ ዳይፐር አቀባዮች፣ የግብረ ሰዶም አስፋፊዎች ማለት ነው። እናገራለሁ እኔ ማንምን አልፈራም። የአማራ ህዝብን ለማጠልሸት መሪ አልባ ሆኖ እንዲቀር እኛ ብቻ እንግዛ። ማን ነው እኛ ብቻ እንግዛ ያለው? አትግደሉን ብሎ መውጣት፣ አትግደሉኝ ብሎ መታገል፣ አትግደሉኝ ብሎ መውጣት እንደዚህ ያስብላል? ትምክተኛ ያስብላል? እኔ ብቻ ልግዛ ይባላል? አይደለም። እናንተ ከዳር ቁማችሁ ከገዳይና ከሟችና ከገዳይ ይልቅ የሚሞተው ሰው፣ ለምሳሌ እኔ ሊመቱኝ ከመጡ በሶ ጨብጫለሁ እንዴ? በሶ ጨብጫለሁ እኔ? ሊገሉኝ ከመጣ በሚመጣው እጥፍም መርሬ ነው የምመልስለት። ምክንያቱም አማራውን ያን የሆነበት ከቀየው ሂደውበት አትኖሩም ተብሎ ተከልክሎ፣ አማራ በመሆኑ ብቻ ከቀየው ተፈናቅሎ፣ በተወለደበት ቋንቋ፣ አፍ በሚፈታበት ቋንቋ አትማርም ተብሎ ነው። ስለዚህ ይህንን ሁሉ ግፍ ተቋቁሞ የወጣን ኃይል ሊመልሰው የሚችል አንድም ኃይል የለው። ሊመልሰው የሚችል ነፃነቱ ነው። ነፃነቱን ነው። ነፃነቱን ሲመልስ፣ እንደ ሰው ቆሞ መሄድ ሲችል፣ እንደ ማንኛውም ማህበረሰብ መብቱን ሲያረጋግጥ፣ የስልጣኑን ሲይዝ ነው።
አማራ አሁን የሚታገለው ለህልውና ብቻ አይደለም፣ ለስልጣንም ጭምር ነው። ስለዚህ ያማለ ያማለ አዘለ ማቀፈ ያም ተሸከመ ነው እንደሚባለው የብርሃኑ ጁላ ጦር ወይም የብልጽግና ፓርቲ ፋኖን አልቻለውም፣ አማራን አልቻለውም። ምክንያቱም አማራ ማለት ተራራ ማለት ነው። አማራ ማለት አለት ማለት ነው። አማራ ማለት እውነት ማለት ነው። አማራ ማለት ለእውነት የቆመ ማለት ነው። አትግደሉኝ እንኳን ለራሱ አይደለምና ማንም እንዲሞት አይፈቅድም። አማራ ዝም ብሎ ሰው የሆነ ፍጡር እንዲሞት አይፈቅድም። ምክንያቱም መብቱን ይከራከርለታል እንደ ሰው ማለት ነው። ስለዚህ አማራ መጀመሪያውኑ እባካችሁ አትግደሉኝ ብሎ ለምኗችኋል። አትግደሉኝ፣ ነፃነቴን አትቀሙኝ፣ እኔ ኢትዮጵያዊ ነኝ ስል ኢትዮጵያዊ አላችሁት። እኔ ኢትዮጵያ ነኝ አላችሁ። ኢትዮጵያዊ ነኝ ሲል አንተ አማራ ነህ አሉት። እሺ አማራ ነኝ ሲል አንተ ኢትዮጵያዊ ነህ። ኢትዮጵያዊነት ነው ለአማራ የምታስተምሩት? ሰበዝና ጥንዝር ስንጥር፣ እነ ዳንኤል ክብረት ሰበዝና ጥንዝር እያለ መጣ። ስንጥር ነው ምናምን ነገር አማራን ኢትዮጵያዊነትን ለአማራ ልታስተምሩት ነው። ስለዚህ ውድና የተከበራችሁ የቻናል የተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ እንግዲህ ሰሞኑን እየተካሄደ ያለው በሀገራችን ወቅታዊ ጉዳዮች ላይ ፋኖ እየመራ ይገኛል። ምክንያቱም ይሄ ህልውና ታጋይ አትግደሉ ብሎ የወጣ ስለሆነ በማህበራዊ ሚዲያም በተለያዩ ዓለም አቀፍ ሚዲያዎችም የለንደን ፋኖዎችም በጣም ጀግና ናቸው። ፋኖነት ያባት ስለሆነ፣ ምክንያቱም ፋኖነት ማለት እውነት ስለሆነ፣ ለእውነት መታገል፣ ለነፃነት መሞት፣ በነፃ መፋለም ስለሆነ ፋኖ ማንምን አይፈራም። ፋኖ ማንንም አይፈራም። በዱላ አይደል እንዴ እንትንን ሲልን እየተናነቀ መትረየስ ዲሽቃን የሚመነጥልህ ከውጭ ሀገር ያስመጣዋል። ስለዚህ ፋኖ አይፈራም። ፋኖ እውነት ነው። ምክንያቱም ለማህበረሰብ የወጣበት ማህበረሰብ በነፃ እየሞተ ነፃነቱን በነፃ ሊጽፍ የወጣ ነው። አማራ ነፃነቱን ከእግዚአብሔር በታች በደሙ ይጽፋል። ነፃነቱን በክንዱ ይጽፋል፣ ከእግዚአብሔር በታች ማለት ነው። የአማራን ህልውና ሊያጸድቅለትና እንትን ሊለት የሚችለው ራሱ አማራ ነው። ስለዚህ አማራ ጠልና ልሂቃን ነኝ፣ ጸሐፊ ነኝ፣ ደራሲ ነኝ የምትሉ እንትኖች ማለት ነው፣ ባንዳና የባንዳ ተላላኪዎች ቀናችሁን ጠብቁ። ቀናችሁ ሩቅ አይደለም። ቀናችሁ ሩቅ አይደለም። ስለዚህ መጀመሪያውንም አትግደሉ ብሎ ለምኗችኋን ፋኖ። አማራ ፋኖ ማለት አማራ ነው። አማራ ማለት ፋኖ ነው። ስለዚህ ይህንን ኃይል አሁንም ወደ ቤቱ ሊመልሰው የሚችለው ነፃነቱ ሲመለስለት ትግሉን 4 ኪሎን እንደበሶ ጨብጦ ያሳያችኋል ማለት ነው። ይሄ እውነታ ነው፣ እውነታ ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ አሁንም like እና subscribe እያደረጋችሁ የቻናሉ ቤተሰብ በመሆን ለአማራ ሕዝብ የአማራን እልቂት፣ የአማራን መጨፍጨፍ ከውጭ ቆማችሁ እሳት እየሞቃችሁ እጃችሁን ባፋችሁ ጭናችሁ እያያችሁ እኛ መዝግበናችኋን። በነገራችን ላይ መዝግበናችኋን፣ ይዘናችኋን፣ ይዘናችኋን። ወላ አማራ ብትሆኝ ሽልጥልጥ አማራ ሁላ ማለት ነው እየተሽለጠለጥሽ የአማራ ሕዝብ እያለቀ አሽቃባጭ። እኔ ስንቱን ችለን ነው ያለ ነው። እኛ ስንቱን ችለን ነው የአማራ እናት ይሄ ሁላ ዶፍ ሲወርድባት፣ ድሮን በላይቷ ላይ እንደ ዝናብ ሲወርድባት ቁማችሁ የምታየው ከሌላ ብሔር ብሔረሰቦች ሳይቀር አማራዎች ሁሉም ጭምር አላችሁ። ሌላች ብሔር ብሔረሰብማ ትጠየቃላችሁ። ለአማራ ሕዝብ መጨፍጨፍ ብልጽግና ፓርቲ ብቻ ሳይሆን፣ የአማራ ሕዝብ መሞት ብልጽግና ፓርቲ ብቻ ሳይሆን ተጠያቂው ብሔር ብሔረሰቦችም እንጠይቃችኋለን። ምክንያቱም እኛ ስንገደል ቁማችሁ አይታችኋል። እኛ ስንገደል አፋችሁን ዘግታችኋል። ለምን ብላችሁ አልጠይቃችሁም። ለምን ይሞታሉ አላላችሁም። ሰው ናቸው ለምን ይሞታሉ አላላችሁም። ከቀያችን መጥተው ሲጨርሱን ማለት ነው፣ ሲጨርሱን። ስለዚህ የአማራ ሞት አንገብግቧችሁ ዘብጥያ የወረዳችሁ በየማረሚያ ቤቱ ዋጋ እየከፈላችሁ ያላችሁ በጣም ከልብ እናመሰግናለን። ዘላለም በአማራ ልብ ውስጥ ትኖራላችሁ፣ ትነግሳላችሁ። ታሪክ ይዘክራችኋል። አሁንም አማራ ለሚከፍለው ለህልውና ትግሉ ብዙ መስዋዕትነት እየከፈለ ነው። ምክንያቱም ነፃነት በነፃ አይገኝም። ነፃነት እየተዋደቅክ እየተፋለምክ ብዙ ዋጋ እየከፈልክ ነው የሚመጣው። ለዚህ ሁሉ ለከፈላችሁት ሁሉ እናመሰግናለን። Thank you እንላችኋለን። አሁንም አማራ አማራ ነኝ ብሎ አንገቱን ቀጥ አድርጎ እንዲሄድ ዋናውን ሚና የተጫወቱት በጣም ብዙ ወንድሞቻችን አሉ። እነ አሳምነው ጽጌ፣ እነ አስራት ወልደየስ እጅግ በጣም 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 በየአካባቢያችን ብዙ ጀግና ገብረናል። አሁንም ዘመነ ካሴ ለዚህ ትውልድ ያነቃልን፣ motivate ያደረገልን ትውልዱን አማራንን ብሎ እንዲወጣ። ዘሜ እኮ ይችላል፣ ዘሜ እኮ ይችላል። ዘሜ ማለት የዘመነ ማለት ነው። በሚሊዮኖች ልብ የዘመነ ነው። ብዙ ዘመኖችን ፈጥሮልናል። አንድ ዘመነ ብቻ አይደለም ያለ ነው። ሺዎች ተፈጥረዋል።
አማራነት ነግሷን፣ አሁንም ይነግሳል። አማራነት ያሸንፋል። አማራ ከእግዚአብሔር በታች በክንዱ ይጽፋል።